የአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ በኮምቦልቻና ደሴ ከተሞች በአሸባሪው የትግራይ ወራሪ ቡድን የተጎዱ ተቋማትንና መሰረተ ልማቶችን ጎበኙ። በተለይም በኮምቦልቻ ፖሊቴክኒክ ኮሌጅ ውስጥ በአሸባሪ ቡድኑ በግፍ የተገደሉ ዜጎችን የጅምላ መቃብር ኦባሳንጆ ተመልክተዋል። ጌታቸው ገደፋው።
የቀድሞው የናይጄሪያ ፕሬዝዳንት ኦባሳንጆ በኮምቦልቻና ደሴ ከተሞች በአሸባሪው የትግራይ ወራሪ ቡድን የወደሙ ተቋማትን ጎብኝተዋል። ኦባሳንጆ በኮምቦልቻ ከተማ ከፍተኛ ዘረፋና ውድመት የተፈጸመባቸውን የኮምቦልቻ ፖሊቴክኒክ ኮሌጅና የኮምቦልቻ ጠቅላላ ሆስፒታልን ተመልክተዋል። ኦባሳንጆ በተለይ በኮምቦልቻ ፖሊቴክኒክ ኮሌጅ ውስጥ በግፍ የተገደሉ ንጹሐን ዜጎችን የጅምላ መቃብር ተመልክተዋል። የህሊና ጸሎትም አድርገዋል። ኦባሳንጆ ወደ ደሴ ከተማ በማምራትም የወሎ ዩኒቨርሲቲን ውድመት ተመልክተዋል። በተመለከቱት ነገር ሐዘን እንደተሰማቸውም ነው የተናገሩት።
But I was disheartened.
በጠፋው የሰው ሕይወትና ንብረት አዝኛለሁ። ከመንግስት ተወካዮች ጋር ተወያይተናል። ችግሩ ይስተካከላል የሚል እምነት አለኝ።
Destruction of life and property.
የደረሰውን ሰብአዊና ቁሳዊ ኪሳራ እንዲሁም የስነ ልቦና ጉዳት ሊያሳይ የሚችል ጉብኝት ማድረጋቸውን የደቡብ ወሎ ዞን ዋና አስተዳዳሪ ዶክተር አብዱ ሁሴን ተናግረዋል።
በዚህ ጨካኝ ቡድን የደረሰውን ጉዳት ሊያሳዩ የሚችሉ ቦታዎች ላይ እንደምታዩት እሱን አይተዋል። በተለይ የጅምላ መቃብር ባዩበት ጊዜ ሌሎች ጎብኚዎች እስከዛሬ ያላደረጉትን እሳቸው በመቃብሩ ላይ የህሊና ጸሎት አድርገው ነፍሳቸው በሰላም ይረፍ የሚል ጸሎት አድርገው ነው የጅምላ መቃብሩን ባዩ ጊዜ እና ውስጣቸው በጣም እንደተነካ የሚያሳይ የገጽታ ሁኔታ ነው ያየንባቸው። የእሳቸው representative ኦች የተጎዱ ሴቶችን፣ በጦርነቱ የተደፈሩና የተጎዱ ሴቶችን አግኝተው ማነጋገር ችለዋል። ስለዚህ የደረሰውን ቁሳዊም ሰብአዊም ኪሳራና የስነ ልቦና ጉዳት ሊያሳይ የሚችል ጉብኝት አድርገዋል ብለን እናምናለን። እሳቸው ከትግራይ ክልል መንግስት ጋር ባደረጉት ውይይት ይዘውት የነበረውንም የተሳሳተ መረጃ የተሻለ የማብራሪያ ሰጥተዋል።
ኦባሳንጆ ባዩት ነገር ልባቸው እንደተነካና ቀጣይነትና ዘላቂነት ያለውን ሰላም ለማረጋገጥ መምከራቸውንም ዋና አስተዳዳሪው አንስተዋል።
ቀጣይነትና ዘላቂነት ያለውን ሰላም ለማምጣት መከፈል የሚገባውን መስዋዕትነት ሁሉ እንድንከፍል ጭምር በመምከር ነው ውይይቱ የተጠናቀቀው። ስለዚህ ከዓላማው አንጻር ስኬታማ ነበር ብሎ መውሰድ ይቻላል።